ሰላም ናችሁ? እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። አሁን ደግሞ የ C++ መጠቀሚያ ወይም tool ኦችን ከኢንተርኔት እንዴት ማውረድ እንችላለን የሚለውን አሳያችኋለሁ። አሁን እኔ የማወርደው Borland C++ የሚለውን ነው። እናንተ መጠቀም የምትፈልጉትን እናንተ ጋር የሚገኘውን Quincy ማውረድ ትችላላችሁ። Dev C++ ማግኘት ትችላላችሁ። ለእናንተ የሚቀርበውን ማውረድ ትችላላችሁ። አሁን ደግሞ እኔ Borland ን እንዴት ማውረድ እንደምንችል አሳያችኋለሁ። እዚች ጋ Google bar ኡ ላይ እንጽፋለን download Borland C++ for Window ብለን search እናደርጋለን ማለት ነው። Window 10 ከሆነ Window 10፣ Window 7 ከሆነ Window 7፣ የራሳችሁን እናንተ ነው የምታውቁት። የመጀመሪያውን click እናደርጋለን። Then እዛ download and install Borland C++ compiler Window 10 ይላል። የኔ Window 10 ስለሆነ Window 10 የመረጥኩት፣ እናንተ የራሳችሁን ትመርጣላችሁ። እዚህ ጋር download Borland C++ compiler የሚለውን click እናደርጋለን። Then ወደዚህ ይወስደናል። ከዛ IDM ካላችሁ በ IDM ማውረድ ትችላላችሁ። ካልሆነ በ system ኡ ራሱ ማውረድ ትችላላችሁ። ወዲያውኑ open አደረገልን። ከዛ open with ወይ open የፈለጋችሁትን፣ open with ማለት ያለበትን ለመክፈት፣ open ማለት ደግሞ ቀጥታ ፋይሉን ለመክፈት ነው የምንጠቀመው። Download ውስጥ እንገባለን። እየጠበቅን downloads፣ then setup ውስጥ አይደለም compressed ውስጥ ነው የምናገኘው። Compressed Borland C++ የምትለዋለች። ከዛ ኮፒ እና ምንፈልገው ቦታ ላይ ሄደን paste ማድረግ። እኔ አሁን እዚች ጋር paste ማድረግ ፈለግኩኝ እዚህ desktop ላይ። ከዛ extract፣ then extract እስኪያደርግ እንጠብቃለን። ከጨረሰ በኋላ extract የተደረገውን folder ኡን እንከፍታለን። ይሄኛውን folder ከዛ C free የምትለዋን እንጭናለን ማለት ነው። Then English, then next, accept፣ እዛ next next እያለን desktop icon ም እንዳለ ነው። Install፣ ለተወሰነ ደቂቃ ይወስዳል። ያችን ደቂቃ እንጠብቃለን ማለት ነው። ጨረሰ ማለት ነው። Then finish እንላለን። ከዛ በኋላ ራሱ ይከፍትልናል ማለት ነው። እንጠብቃለን እስኪከፍት ድረስ። ከዛ ከፈተልን። ችኛዋን window እንዘጋታለን። ከዛ መስራቱን እስኪ check እናደርጋለን። File, new, then open። እንግዲህ ለማስጀመር እንደሚታወቀው processor ኡን ለማስጀመር #include iostream.h ብለን እንጽፋለን። የመጀመሪያውን include iostream.h፣ እዛ main function, main, open and close brackets, enter, curly brace, open and close, then inside you can write cout less than less than double quote in double quote hello world, then at the end semicolon. Let us build, run. Of course cout hello world የሚል ወጥቶልናል ማለት ነው። በትክክል ሰርቷል ማለት ነው ይሄ ፕሮግራም። ስለዚህ ከዚህ በኋላ C++ ን በዚህ መጠቀም እንችላለን። እንዴት መጠቀም እንዳለብን ደግሞ በሚቀጥለው ቪዲዮ አሳያችኋለሁ። Download ለማድረግ እንደዚህ ነው download የምናደርገው። እናንተ የምትፈልጉትን፣ እኔ Borland ን ስለምፈልግ ነው፣ Borland መጠቀም ስለፈለግኩኝ ነው። ለእናንተ ደግሞ የሚመቸውን፣ ለ PC ያችሁ የሚመቸውን ማውረድ ትችላላችሁ። Borland ም ችግር የለውም፣ Turbo ም ችግር የለውም፣ Quincy ም፣ Dev C++ ም ሁሉም አንድ አይነት ናቸው። የተወሰነ feature ነው የሚለያዩት። የሚመቻችሁ ማውረድ ትችላላችሁ። የእኛን ቻናል ደግሞ subscribe፣ like፣ share አድርጋችሁ ተማሪዎች ጋር እንዲደርስ ማድረግ ትችላላችሁ። እናንተም እኛ በየደቂቃው በየጊዜው upload የምናደርገውን ቶሎ እንዲደርሳችሁ subscribe አድርጋችሁ የደውል ምልክቷን መጫን ትችላላችሁ። ስለተከታተላችሁን እናመሰግናለን።